97 ተለቆ ነበረ። እናም በመጨረሻው ዳጊ ተደውሎ በጣም ደንግጦ ነበረ። እናም ለቢንያም ስልኩን ሰጥቶት ቢንያምን በጣም ተናዶና ደንግጦ ከቤት ሩጦ ወጥተዋል። እናም ቤተሰቦች፣ ይህንን ስልክ ከማን ይመስላችኋል? አንደኛ ዳጊ ከጽዮን ጋር ተመሳጥረው የሆነ ነገር እየሰሩ እንደነበረ እናውቃለን። እናም አሁን ጽዮን በዛ የተነሳ የሆነ ነገር ሆና ይሁን ወይስ ጽዮንና ቤዛ ቢንያምን ለመመለስ ያደረጉትን ምክክር ሆን ብሎ ሊያስደነግጥ ይሆን? እና ቤተሰቦች፣ እስኪ የእናንተ ግምት ምን ሆነው ነው የደነገጡት የሚለውን ግምታችሁን በ comment ስር አስቀምጡ። እናም ዛሬ በታየው በክፍል 97 አሁን ያፌት ምን እያደረገ እንደሆነ አይተናል። ሆን ብሎ ኤፍራታን ወጥመድ ውስጥ እየከተታት ነው። ለምንድነው እንደዚህ እያደረገ ያለው? ባለፈው እንዳየነው አሁን እሷ ሆን ብላ እንዳገባችውና ከናታን ጋር ሆና እየሰራች ሊሆን ይችላል ብሎ ነው አሁን በወጥመዱ ውስጥ እየከተታት ያለችው። ሆኖም ግን እሷም ብትደነግጥም እሱ ግን ሀብታም መሆን ፈልጋለሁ ብለሽኝ ስለነበረ ለዛ ነው የኔ ንግስት ብሏታል። እና አሁን ኤፍራታ እሺ ብለዋለች። የሚያመጣላት ሰነዶችስ የምን ሰነዶች ነው የምትፈርማቸው የሚሉትን እናያለን። እናም አሁን እኒህን ነገሮች ፖሊሶቹም አውቀዋሉ። ሆን ብሎ ኤፍራታን ወደዚህ ወንጀል እና ወጥመድ እየከተታት እንደሆነ ለናታን ነግረውታል። ናታንም በጣም ተበሳጭተዋል። ለምን ለእሷ ሲል ብዙ ነገሮችን እያደረገ እሷን ነፃ ለማውጣት አስቦ፣ ሆኖም ግን ባላሰበው መንገድ ያፌት ወደ ሌላ አቅጣጫ እየወሰደበት ነው። እናም በዛሬው በታየው በክፍል 97 አሁን እናም አሁን በዛሬው በታየው በክፍል 97 ቤዛና ፂ ምንድን ነው የተመካከሩት? አሁን ጽዮን እንዴት ከቢንያም ጋር መሆን እንዳለባትና ምን ምን አድርጋ ወደሱ መመለስ እንዳለባት ከቤዛ ጋር ተመካክረዋሉ። እናም ይህንን የተመካከሩትን ነገር ወደ ተግባር ለማዋል አሁን አ ብለው ስራቸውን ጀምረዋሉ። እናም ቢንያምና ፂ ሊታረቁ ነው ወይስ አይታረቁም የሚለውን ይታያል። እናም በሌላ በኩል አሁን ኤፍራታ በጣም ጭንቅ ውስጥ ገብታለች። አሁን የያፌት ወንድም አሁንም ቁልፍ ስላለው ቤቱ ከፍቶ ገብቷል። ኤፍራታ በጣም ደንግጣለች። እሱ ግን ለምንድን ነው እንዳላወቀ ሰው የምትሆኙ? ምን ያስደነግጥሻል? ብሏታል። ሆኖም ግን ይህንን ልጅ ምን አስቦ ነው ወደዚህ ቤት መምጣት የፈለገው? አሁን ኤፍራታ ለያፌት ለማሳመን ሞክራ ነበረ። ያፌት ግን no፣ ይህንን ልጅ ወደዚህ መምጣት የለበትም ብሎ ነግሯታል። አሁን ምን ብላ ነው አሳምና እዚህ ቤት እንዲኖር ማድረግ የምትችለው? ካልሆነ ግን እሱ ወደ ፖሊስ እደውላለሁ ብሎ እያስፈራራት ነውና እሷ ምን ማድረግ እንዳለባት እንኳን አታቅም። ግን የግድ እዛ ቤት መኖር እንዳለበት ደግሞ አስጠንቅቋታል። እናም እንደምንም ብላ ያፌትን አሳምና ልጁ እዛ ቤት እንዲኖር ማድረግ አለባት። እናም ቤተሰቦች፣ በክፍል 98 ምን ምን ነገር ይታያሉ? አሁን በስተመጨረሻው የታየው ያስደነገጣቸው ነገር ምን እንደሆነ፣ ቤዛ እና ጽዮን ያቀዱት ነገር ምንድን ነው? አሁንስ ዳጊና ጽዮን ያደረጉትስ ወደ ሌላ ችግር ከቷቸው ይሁን የሚለውንም ይታያል። እናም አሁን ኤፍራታም ለያፌት አሳምና ልጁ እዛ ቤት እንዲኖር ማድረግ እንዳለባት፣ እናም አሁን በመጨረሻ ፖሊሷ ተስፋ የቆረጠች ይመስላል። አሁን ለቅሶዋን ቀጥላለች። እሷ ያሰበችው የሚሳካላት አይመስልም። አስባ የገባችው ቀላል መስሏት ነበረ። ሆኖም ግን እዚህ ወጥመድ ውስጥ መግባት በጣም ከባድና ውስብስብ ነገር እንደሆነ አስተውላለች። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንልን።